በሁለት ግብአት ብቻ ጸጉር እንዲፋፋ፣ እንዲለሰለስ፣ ለፈጣን እድገት በጣም የተወሰነና የተመረጠ ማክስ ይዤላችሁ ቀርቤያለሁ ማለት ነው። በጣም ትወዱታላችሁ። ጸጉሬን እንደዚህ ያላሳለሰልኝና ያሳመረልኝ በጣም ምርጥ ግብአት ይዤላችሁ መጥቻለሁ። ሰላም ጤና ይስጥልን ውድና የተከበራችሁ የባለሜሊያስ ቻናል ቤተሰቦች፣ እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ለቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዣችኋለሁ። እንደምትመለከቱት ዛሬ ድንችና ባምያ ይዤላችሁ ቀርቤያለሁ። በዚህ በድንችና በባምያ እንዴት አርጌ ለጸጉሮቻችን ምርጥ የሆነ ማክስ እሰራለሁ በሚለው ነገር ነው ማለት ነው ዛሬ ይዤላችሁ መጣሁት። እንደምትመለከቱት ድንቹንም ከታትፌ አስተካክያለሁ፣ እንዲሁም ባምያውንም እንደዛው አስተካክያለሁ ማለት ነው። ያስተካከልኩት ድንች አጥቤ አስተካክዬ አዘጋጅቻለሁ ማለት ነው። ይሄኛውን ወሳኝና ምርጥ የሆነ ለጸጉሮቻችን ለፍጥነት፣ ለፈጣን እድገት፣ ለልስላሴ እንዲሁም ለተለያዩ ጸጉሮቻችሁ ልስልስ ሆኖ እጅ እንዲሰጥላችሁ ከፈለጋችሁ ይህንን ሁለት ግብአት መጠቀም አለባችሁ። ባሚያን ብዙ ጊዜ ለምግብነት እንጠቀማለን። ዛሬም ደግሞ እንዲሁም ለጸጉሮቻችን ምግብ እንዲሆንልን ለጸጉሮቻችን በጣም አሪፍ ምርጥ የሆነ ግብአት ስለሆነ ዛሬ ይህንን አዘጋጅቼ አጥቤ ከታትፌ አስተካክያለሁ። በንጹህ ድስት ንጹህ ውሃ አድርገን አንድ ላይ እንቀቅለዋለን ማለት ነው። በእሳት ላይ እንጥደዋለን። በጣም እንዲበስልልን እንደምትመለከቱት በጣም ነው እንትን የሚሆነው። በቃ ጸጉሮቻችሁ ላይ ሳትቀቡ ራሱ እንትን ሳማስለው በቃ ያለው ለውጥ በጣም ደስ የሚል ነው ማለት ነው። ስለዚህ ይህኛውን በዚህ በሁለቱ ግብአት እንዴት አድርገን ጸጉሮቻችን ልስልስ እናደርጋለን፣ ጸጉሮቻችን እንዴት እንዲረዝምልን፣ ጸጉሮቻችሁ ምናልባት ክርድድ ሊልባችሁ ይችላል ብዙ ጊዜ እና እንደምትመለከቱት እንደዚህ ሆኖ ይበስልልናል ማለት ነው። ይሄኛውን የበሰለውን ደግሞ በመፍጫ አድርገን ነው የምንመታው ማለት ነው። በመፍጫ በደንብ አድርገን እንፈጨዋለን ማለት ነው። በጣም ትወዱታላችሁ። ጸጉሮቻችሁ በተለይ ጫፍ ጫፍ ላይ ከዚህ በፊት ምናልባት ቢጫ ቀለም ጸጉሮቻችሁ ተቀብታችሁ፣ ቀለም የትኛውም አይነት ቀለም ተቀብታችሁ ጸጉሮቻችሁ ላይ ጫፍ ላይ ድርቅ ብሎ መንታ መንታ ጸጉር ያሳደገ ጸጉር ካለ ይህኛው ግብአት ዛሬ በጣም አሪፍ ነው ለዛ ለዛ ነገር ማለት ነው። ስለዚህ ይህኛውን በጫፍ ላይ እንዲሁም ከስር ከስር ለደረቀባችሁ ላይ ይህኛውን በተጠቀማችሁት ቁጥር ጸጉሮቻችሁ በፈጣን እድገትና መንታ መንታ ያደገውን ጸጉሩን ሊቀንስላችሁ ይችላል ማለት ነው። እንደምትመለከቱት ይህኛውን ከፈጨውኝ በኋላ ከዚህ በፊት ያዘጋጀሁት ዘይት አለ። እሱን የምጠቀመው የጸጉር ቅብአት እሱን እጠቀማለሁ። በጣም ወድጄዋለሁ ማለት ነው። ዛሬ ዝም ብዬ ነው ለራሴ ጸጉሬ ትንሽ ታጥቤ ሁለት ቦታ ሰርቼ ሲያስቀምጥ ጸጉሬ ትንሽ እንትን ከሆነ በሳምንት አንዴ እጠቀማለሁ ሁሌም ማለት ነው። እና ስለዚህ ጸጉሬ እንደዚህ ይሆናል ማለት ነው። እንደምትመለከቱት እንደዚህ የተውኩትን በቃ ለመታጠብ ስለፈለኩኝ ጸጉሬን ግዴታ ተቀብቼ ከዛ በኋላ መታጠብ አለብኝ ብዬ ነው። እና እንደምትመለከቱ እኔ እየተቀባኝ ደግሞ ለእናንተ ግዴታ ቪዲዮ መቅረጽ አለብኝ። ስለዚህ እኔን የጠቀመኝ ነገር ደግሞ እናንተንም እንደምጠቅማችሁ ተስፋ አድርጋለሁ። ብዙ ጊዜ ጸጉሮቻችሁን እንዳልኳችሁ የተለያየ ቀለም የተቀባችሁ ቀለም በተጠቀማችሁበት ቁጥር ጸጉሮቻችሁ ይበላሻል። ስለዚህ ጸጉሮቻችሁ ቀለም በተቀባችሁ ጊዜ ጫፉ ድርቅ ስለሚል እንደዚህ አይነት ማክስ መጠቀም አለባችሁ ማለት ነው። ጸጉሮቻችሁ እንዳይደርቅባችሁ፣ እንዳይበጣጠስ ከፈለጋችሁ እንደዚህ አይነት ነገር ቤት ውስጥ አዘጋጅታችሁ ብትጠቀሙ መፍትሄ ይሆንላችኋል ብዬ አስባለሁ። እና እንደምትመለከቱት እኔ እንደዚህ አድርጌ ነው የምቀባው። ብዙ ጊዜ እኔ ግን ቀለም አልቀባም፣ ቢሆንም ግን ማክስ እጠቀማለሁ መቼም ማለት ነው። እንደዚህ አይነት መጠቀም አለብኝ። አንደኛ ለጸጉሬ እድገት፣ ልስላሴ፣ ጤናማ የሆነ ጸጉርን ስለምፈልግ በጣም እንደዚህ አይነት ነገር መቀባት እፈልጋለሁ። ብዙ ጊዜ ጸጉሮቻችን እኛ በተንከባከብን ቁጥር ጸጉሮቻችን ውብ ያምርልናል፣ ለማት ራሱ ያምራል። በራሳችሁ ጸጉር ስትዋቡ በጣም ነው የሚያምረው ማለት ነው። ሰው ልጅ የራሱ መንከባከብ ትቶ የሌላውንም መጠቀም እንትን እያለ ስለሆነ፣ ስለዚህ የራሳችሁን ያለውንም ተንከባክባችሁ አሳድጋችሁ ከዛ በኋላ ብታስተካክሉ ብዬ አስባለሁ። ስለዚህ ባለኝ አቅም የራሴን ጸጉር መንከባከብ በጣም ወዳለሁ። ስለዚህ በተቻለኝ አቅም ጸጉሬን መንከባከብ አለብኝ ማለት ነው። ስለዚህ የሴት ልጅ ውበት ጸጉር ነው። ስለዚህ ጸጉሮቻችሁን ብትንከባከቡ በጣም የተመረጠ ነው ማለት ነው። እንደምትመለከቱ እንደዚህ አድርጌ ተቀብቼ ሁሉም ቦታ አዳረስኩት። ከዛ በኋላ ጫፍ ጫፉ ላይ በጣም ነው ያዳረስኩት ማለት ነው። ጫፉ ፍርዝ ነው ያለው ይህንን በተቀባሁት ላይ ማለት ነው። እና ይሄኛውን ስንት ደቂቃ ነው የምናቆየው ልትሉ ትችላላችሁ። እኔ መቼም የምቀባው ቀን እቀባለሁ፣ ማታ ነው የምታጠበው ማለት ነው። ቀን ተቀብቼ ስራ ላይ ይውላለሁ። ከዛ በኋላ ማታ ነው የምታጠበው። እኔ ሰዓቱና ገደቡን አልሰጥም። ለዚህ እኔም ሁሌም ቀን ቀን እቀባለሁ፣ ማታ ነው የምታጠበው። ስለዚህ እናንተ ግን አንድ ሰዓት ካላችሁ፣ ምናልባት ሰዓት ካላችሁ፣ የምትታጠቡበት ሰዓት ካላችሁ ችግር የለውም። ከአንድ ሰዓት በኋላ፣ ከተኩል ሰዓት በኋላ ልትታጠቡ ትችላላችሁ። እኔ ስራ ላይ ስለምውል ሽፍና አድርጌ ስራ ላይ እውላለሁ። ስራዬን ከጨረስኩ ማታ ደግሞ እታጠባለሁ። ምንም አይነት ጉዳት የለውም። ጉዳት ያለው ነገር አይደለም። ጸጉሮቻችን ከኬሚካል ከምንም ነፃ የሆነ ነገር ስለሆነ ችግር የለውም ማለት ነው። እንደምትመለከቱት እንደዚህ አድርጌ ተቀብቻለሁ ማለት ነው። ስቀባ መቼም በቃ ጸጉሬ ያለው ለውጥ በጣም ይለያል ማለት ነው። ስለዚህ ስላስለመድኩት ነው መሰለኝ እሱን ሳልቀባ ማታጠብም አልችልም። ስለዚህ በጣም ነው የሚያሳምረው ጸጉሮቻችሁ ሳትታጠቡ ራሱ እንደዚህ ልስልስ ያደረገው ስትታጠቡ ያለው ለውጥ በቃ በጣም ነው የወደድኩት ማለት ነው። ይህንን በተለይ ልስልስ ነው ያደረገው እና እንደዚህ አድርጋችሁ እንድትጠቀሙ ነው ማለት ነው የምፈልገው። እናንተም ተጠቀሙት ማለት ነው። በተለይ ፊት ለፊታችሁ ላይ፣ ግንባራችሁ ፊት ለፊት ላይ ተቀቡት። ብዙ ጊዜ እዛ ቦታ ነው ድርቅም ለጸጉር ላይ ማለት ነው። ጸጉሮቻችሁ ድርቅ ይላል። ምናልባት ደግሞ ትኩስ፣ ብዙ ጊዜ ጸጉሮቻችሁ በትኩስ እንትን የምታደርጉ ካላችሁ፣ ብዙ ጊዜ ትኩስ የምትተኮሱ ከሆናችሁ ጸጉሮቻችሁን ብዙ ጊዜ በትኩስ ባታበላሹ፣ ትኩስ ውስጥ ውስጡን ስለሚያቃጥል ጸጉሮቻችሁን እየተኮሳችሁ እንዳታቃጥሉ። ስለዚህ እንደዚህ አይነት ነገር ተጠቀሙ። ከዛ በኋላ አሁን ታጥቤ መጥቻለሁ ማለት ነው። ታጥቤ መጥቻለሁ። ጸጉሬ እንደምትመለከቱት እንደዚህ ሆኖልኛል። አሁን ማታ ነው እና ከታጠብኩኝ በኋላ ያለው ለውጥ በጣም ነው የሚገርመው ማለት ነው። እንደምትመለከቱት በትልቅ ማበጠሪያም አይደለም እያበጠርኩት ያለ፣ በትንሽዬ ሚዶ ነው ማለት ነው። በሚዶ እንደዚህ ሲሞሸጥ እስኪ እዩትማ ልስልስ ብሏል ማለት እጅ ነው የሰጠኝ። እንደዚህ አይነት ማክስ መቀባትም በጣም ነው ደስ የሚለኝ። ለምን እንደምትመለከቱት ምንም አላስቸገረኝም ሲያበጥርም እና እንደዚህ አድርጋችሁ ብትጠቀሙ ለራሳችሁ በጣም አሪፍ ነው ብዬ አስባለሁ ውድ ቤተሰቦቼ። እና ብዙ ጊዜ ስለምታበረታቱኝ ሁላችሁንም ከልቤ አመሰግናለሁ። እግዚአብሔር ያክብራችሁ። በርቺ፣ ጠንክሪ፣ ጎበዝ ለምትሉ ሁላችሁንም ከልቤ አመሰግናለሁ። እናንተንም እግዚአብሔር ያክብራችሁ፣ እድሜና ጤና ይስጣችሁ። ስለወደዳችሁኝ አመሰግናለሁ። እንደዚህ አድርጌያለሁ ጸጉሬ እንደምትመለከቱት እና ከወደዳችሁን like፣ share፣ subscribe አድርጉኝ፣ አበረታቱኝ። አመሰግናችኋለሁ። መልካም ጊዜና መልካም ቆይታ፣ መልካም የስራ ዘመን 2018 የምትለወጡበት፣ የምትባረኩበት፣ የሰራችሁ ሁሉ በሰራችሁት ነገር ሁሉ የምትባረኩበት አዲስ አመት ይሁንላችሁ። የበረከት፣ የደስታ፣ የብልጽግና፣ የመባረክ ይሁንላችሁ። መልካም ጊዜ። Bye bye። ወዳችኋለሁ።